ታዲያስ የሴት ልጅ የክብረ ንጽህና ወይም ደግሞ hymen ከግብረ ስጋ ግንኙነት ውጪ በተለያየ ምክንያት ከቦታው ሊጠፋ ይችላል። ታዲያስ በምን ምክንያት ሊጠፋ ይችላል የሚለውን ዋና ዋና አራት ነጥቦችን ዛሬ አብረን እንወያያለን። ቆይታችሁን ከኔ ጋር በማድረግ እስከ መጨረሻ ተከታተሉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር ዩቲዩብ ቻናላችን በየሳምንቱ ስለ ጤናችሁ በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ብዙ ሴቶች እህቶቻችን በተደጋጋሚ የሚጠይቁኝ ከግብረ ስጋ ግንኙነት ውጪ የክብረ ንጽህና በምን ሊጠፋ ይችላል ብለው ብዙ ጊዜ በ comment ስር ይጠይቁኛል። ምክንያቱም አንዳንድ ሴቶች እህቶቻችን ከተለያየ ምክንያት የተነሳ የክብረ ንጽህናቸው የጠፋ ይመስላቸውና በጣም ይጨናነቃሉ ማለት ነውና ታዲያስ ዛሬ ዋና ዋና አራት የክብረ ንጽህና ሊጠፋበት የሚችለውን የተለያዩ ምክንያቶች አብረን እንወያያለን። ቆይታችሁን ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share እንደዚሁም ደግሞ ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ እላችኋለሁ። ወደ ውይይቱ አብረን እንለፍ። ታዲያስ የሴት ልጅ የክብረ ንጽህና ሊጠፋበት ከሚችለው ምክንያቶች መካከል አንዱ የሰውነት activity ወይም ደግሞ physical activity የምንለው ነው። ከዛ መካከል አንዱ ዳንስ ሊሆን ይችላል። በተለያየ መልኩ ዳንስ ሴቶች ሲደንሱ hymen የምንለው ወይም ደግሞ የክብረ ንጽህናቸው stretch ሊያደርግ ወይም ደግሞ ሊለጠጥና ሊሰነጠቅ ይችላል ማለት ነው። በዛን ሰዓት የክብረ ንጽህናቸው ሊጎድል ወይም ደግሞ ሊጠፋ ይችላል ማለት ነው። ሌላው እንደ ምክንያት ልንወስድ የምንችለው ሳይክል መንዳት ነው። በብዛት በተደጋጋሚ ሳይክል የሚጠቀሙ ሴቶች እህቶቻችን ታዲያስ በዚህ ሰዓት ቅድም እንዳልነው hymen ወይም ደግሞ የክብረ ንጽህና ድንግልና ብለን የምንጠራው stretch ያደርጋል። Stretch ሲያደርግ ደግሞ በጣም እየሳሳ እየሳሳ ይሄዳል ማለት ነው። በነገራችን ላይ የክብረ ንጽህና በጣም ስስ ከሆነ membrane tissue ነው በተፈጥሮ ይሄ የሚፈጠረው እና ይሄ membrane ደግሞ በጣም stretch ከሆነ ወይም ደግሞ ከተለጠጠ በቀላሉ ሊሰነጠቅና ሊበጠስ ይችላል ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋል። ሳይክል የምትጠቀሙት በተደጋጋሚ ባትጠቀሙ ይመረጣል ማለት ነው። ይሄ ማለት ደግሞ ሙሉ በሙሉ አትጠቀሙ ማለት ሳይሆን ጥንቃቄ ያስፈልጋችኋል። እንደዚህ አይነት ነገርም እንዳለ ማወቅ ያስፈልጋችኋል ማለት ነው። ሌላው ደግሞ በተደጋጋሚ ፈረስ የሚጋልቡ ወይም ደግሞ ፈረስ የሚቀመጡ ሴቶች የክብረ ንጽህና በጣም ስስ ስለሆነ በቀላሉ ሊሰነጠቅ ወይም ደግሞ የክብረ ንጽህናቸው ሊጠፋ ይችላል ማለት ነው። እንዲሁም በተጨማሪ ጂምናስቲክ የሚሰሩ ሴቶች ጂምናስቲክ ሲሰሩ ወይም ደግሞ ስፖርት ሲሰሩ ሰውነታቸው በጣም ይለጠጣል፣ እግራቸው በጣም ይለጠጣል። በዛን ሰዓት የክብረ ንጽህና ወይም ደግሞ hymen የምንለው በጣም stretch ያደርጋል፣ ይለጠጣል። በሚለጠጥበት ሰዓት በጣም እየሳሳ እየሳሳ በሚሄድ ሰዓት ሊበጠስ እና ከቦታው ሊወገድ ይችላል ማለት ነው። ሁለተኛውና ዋናው ነገር በግብረ ስጋ ግንኙነት ወቅት እንደሚታወቀው ያው የክብረ ንጽህና ይጠፋል። አንዱ ይሄ ነው። ይሄ ምንም የሚያከራክር ነገር የለውም። በዚህ ስር ግን ልጠቅስላችሁ የምፈልገውና ሊደረግ የማይገባው ነገር የመራቢያ አካል አካባቢ በእጅ ያለመነካካት ወይም ደግሞ በተለያየ material የተለያየ object ኦች ባትነካኩ ይመረጣል ማለት ነው። ድንገት የክብር ንጽህና ልታጠፉ ስለምትችሉ ማለት ነው። ብዙ ጊዜ በሕክምና ቦታ አንዳንድ እናቶች ልጆቻቸውን ይዘው ይመጣሉ። በጥርጣሬ የክብር ንጽህናቸው የጠፋ ይመስላቸዋል እና እኛ ጋር ይዘው ይመጣሉ። በተደጋጋሚ ደግሞ በእጃቸውም እየነካኩ ያያሉ ማለት ነው። እንደዚህ አይነት ነገር አይመከርም። ምክንያቱም ይሄ የክብር ንጽህና በጣም ስስ membrane ስለሆነ በቀላሉ ሊበጠስ ስለሚችል በጣም ጥንቃቄ ያስፈልጋል። በተለያየ ነገር ብልታችሁ ውስጥ ያለመነካካት፣ እንደዛውም ደግሞ በጣም ስትታጠቡም በጣም አሽታችሁ ያለመታጠብ፣ በተለያየ ነገር ያለመነካካት ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ከዚህ ምክንያትም የተነሳ የክብር ንጽህና ሊጎል ይችላል ማለት ነው። ሶስተኛው ምክንያት ሊሆን የሚችለው በ medical procedure ምክንያት ነው። በተለያየ ምክንያት የተነሳ በህመም ምክንያት ሊሆን ይችላል። እዛ መራቢያ አካል አካባቢ Examination የሚሰራ ከሆነ ወይም ደግሞ አንድ ጤና ባለሙያ ወይም ዶክተር እንደ gynecologist ግዴታ ሆኖ ማህፀን ውስጥ ማየት ካለበት፣ የተለያዩ ነገር እዛ አካባቢ ላይ የተለያዩ procedure ኦች የሚሰሩ ከሆነ ድንገት የክብረ ንጽህና ሊጠፋ ይችላል ማለት ነው። እንደዚሁም ደግሞ የቀዶ ጥገና የሚያስፈልግ ከሆነ የክብረ ንጽህና ሊጠፋ ይችላል ማለት ነው። ሌላው ነገር ምንድን ነው? አንዳንድ ጊዜ በተፈጥሮ ሴቶች የመራቢያ አካላቸው ድፍን ሆኖ ይፈጠራል። የሽንት መሽኛ ቦታ ብቻ ይቀርና ድፍን ሆኖ የሚፈጠር ብዙ እኔ የሚያየሁት አለና ያ ደግሞ በቀዶ ጥገና ነው የሚስተካከለው። እንደዚህ አይነት procedure ኦች ወይም ደግሞ ቀዶ ጥገናዎች ሲሰሩ የክብረ ንጽህና ሊጠፋ ወይ ሊጎልም ይችላል ማለት ነው። አራተኛውና የመጨረሻው ከተለያየ injury ወይም ደግሞ accident የተነሳ የክብረ ንጽህና ሊጠፋ ይችላል። ያ ማለት ምንድነው? ከተለያየ አደጋ የተነሳ የክብረ ንጽህና ሊጠፋ ይችላል ማለት ነው። እና ያው ይሄ አንዳንዴ አልፎ አልፎ አንዳንድ ሰው ላይ የሚከሰት ድርጊት ነው። ሌላው ነገር ምንድነው? በተለይ ክፍለ ሀገር ላይ የሚገኙ ሴቶች እህቶቻችን በጣም ከባድ የሆነ ስራ የሚሰሩት፣ ያለ እድሜያቸው የማይገባቸውን ስራ የሚሰሩ፣ ጫና ያለውን ስራ የሚሸከሙ፣ በወገባቸው የሚሸከሙ እንደዚህ አይነት ድርጊት ሊደረጉ ይችላሉ ማለት ነው። ይሄ ማለት ምን ማለት ነው? በመጨረሻ ልነግራችሁ የምፈልገው የክብር ንጽህና ማለት ወይም ደግሞ hymen ተብላ የምትጠራው በጣም ትንሽዬ ስስ የሆነች membrane ናት። ከላይ በኩል የምትሸፍን ናት ማለት ነው። እና ይሄ የክብር ንጽህና ከላዩ ተበጠሰ ወይም ደግሞ በተለያየ አሁን በነገርኳችሁ ምክንያቶች ከቦታው ጠፋ ማለት እናንተ ሙሉ በሙሉ ሌላ ጭንቀት ውስጥ መግባት አለባችሁ ማለት አይደለም። ምክንያቱም ምክንያታችሁን ካወቃችሁ ለትዳር አጋራችሁ ያለውን ነገር ማጋራት፣ ምክንያቱም ማሳወቅ ወይም ደግሞ የሕክምና ሰርቲፊኬት ወይም ደግሞ የሕክምና መረጃችሁን ማሳየትም ሊሆን ይችላል። አንዳንድ ሰዎች በጣም ብዙ ገጥሞኛል። በተለይ ይህን YouTube መስራት ከጀመርኩኝ ብዙ ሴቶች እህቶቻችን እየደወሉ ይጠይቁኛል። ከክብረ ንጽህና ማጣት ምክንያት የተነሳ ከጓደኛቸው ከትዳር አጋራቸው ጋር የሚጋጩት የተለያዩ ሴቶች እህቶቻችን ስላሉ እንደዚህ አይነት ነገር መጨናነቅ አያስፈልጋችሁም። ያለውን ነገር እውነታውን ማስረዳትና እውነታውን አውቆ አብሮ መቀጠል ያስፈልጋል ማለት ነው። ታዲያ ስለዛሬ ይዤላችሁ የቀረብኩት አጠር ያለ ስለ ክብረ ንጽህና ይህንን ይመስል ነበር። ጥያቄና አስተያየት ካላችሁ በ comment ስር ጻፉልኝ። የበለጠ እንድንወያይ የምትፈልጉት ነገር ካለ እንወያያለን። በድጋሚ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቆይታችሁን ከኛ ጋር አድርጉ። ቤተሰብ ሁኑ እላችኋለሁ። ሰላም ሁኑ። ቸር ሰንብቱ።